بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه وسلم። إن شاء الله تعالى ይህ የኡሱሉ ሰላሳ ክፍል 4 ትምህርት ይሆናል። ባለፉት ሁለት ተከታታይ ክፍል 2 እና ክፍል 3 ትምህርቶች ላይ መልእክተኛውን ስለመታዘዝና አላሁ Subhanahu Wa Ta'ala በብቸኝነት ስለማምለክ አይተን ነበር። የዛሬው አርዕስት ሼክ አልኢስላም ሙሐመድ ኢብን አብዱል ወሃብ الثالثة በሶስተኝነት ብለው ይጀምራሉ። أن من أطاع الرسول መልእክተኛውን የታዘዘ ሰው፣ ይሄ ማለት የመጀመሪያው ነጥብ ማለት ነው። ووحد الله አላህን በብቸኝነት ያመለከ ሰው፣ ይሄ ማለት ሁለተኛው ነጥብ ነው። የዛሬው ደግሞ ምንድነው? الثالثة ሶስተኛው ማለት ነው። لا يجوز له አይበቃለትም፣ አይሆንለትም፣ ሊሆንለትም አይገባም፣ ሊያደርገው አይገባም። መዋላቱ የልብ ወዳጅ አድርጎ ሊይዝ من حاد الله ورسوله አላህና መልእክተኛውን የሚከራከሩትን፣ የሚጻረሩትን፣ የሚቃረኑትን ሰዎች የልብ ወዳጅ አድርጎ ሊይዝ አይገባውም። እነዛ ሰዎች ማለት ولو كان ቢሆን እንኳን أقرب قريب የቅርብ ዘመዱ እንኳን ቢሆን ያን ሰው አላህና መልእክተኛውን የሚጻረር፣ የሚከራከር፣ የሚቃረን የሆነን ሰው ወዳጅ አድርጎ መያዝ አይፈቀድለትም የቅርብ ዘመዱም ቢሆን። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው የአላሁ Subhanahu Wa Ta'ala ቃል ነው። ላ ተጂዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር ዩዋዱነ መን ሐደ አላህ ወረሱለሁ ወለው ካኑ አባአሁም አው አብናአሁም አው ኢኽዋነሁም አው አሺረተሁም። በአላህና በመጨረሻው ቀን የሚያምኑትን ህዝቦች፣ ያመኑትን ህዝቦች አላህና መልእክተኛውን የሚከራከሩ የሚጻረሩ ሰዎችን አባቶቻቸው ወይንም ልጆቻቸው ወይንም ወንድሞቻቸው ወይንም ዘመዶቻቸው ቢሆኑም እንኳን የሚወዳጁ የልብ ወዳጅ አድርገው የሚይዙ ሆነው አታገኛቸውም ማለት። ኡላኢከ ከተበ ፊ ቁሉቢሂሙል ኢማን እነዚያ በልቦቻቸው ውስጥ እምነትን ጽፏል አላሁ Subhanahu Wa Ta'ala። ወአየደሁም ቢሩሂ ሚንህ ከእርሱ በሆነ መንፈስም ደግፏቸዋል። ወዩድኺልሁም ጀናቲን ተጅሪ ሚን ተህቲሃ አልአንሃር ኻሊዲነ ፊሃ ከስሮቿም ወንዞች የሚፈሱባቸው ገነቶች በውስጣቸው ዘውታሪዎች ሲሆኑ ያገባቸዋል። ረዲየላሁ አንሁም ወረዱ አንህ አላህ ከነርሱ ወዷል ከእርሱም ወደዋል። ኡላኢከ ሂዝቡላህ እነዚያ የአላህ ህዝቦች ናቸው። አላ ኢነ ሂዝበላሂ ሁሙል ሙፍሊሁን ንቁ የአላህ ህዝቦች እነርሱ ምኞታቸውን የሚያገኙ ናቸው ይለናል አላሁ Subhanahu Wa Ta'ala። ይህንን አንቀጽ እስቲ አብራርተን እንየው። ይሄ አርዕስት ምን ይባላል? አልወላ ወልበራ። አንድ ሰው እምነቱ ከተሟላ በኋላ በአላህ ላይ ሙሉ እምነት ካለው፣ በአላህ ብቸኛ ተመላኪነት ካመነ፣ ከሱ ውጭ በሚመለኩት ሁሉ ከካደ በኋላ የነብዩን ሰለላሁ ዐለይሂ ወሰለም ሱና ሙሉ ለሙሉ ከታዘዘና የእሳቸውን ሱና የሚቃረንን ነገር በጠቅላላ ከተወ የሚያስፈርደው ምንድነው? አላህና መልእክተኛውን የሚቃረኑ ሰዎችን መጥላትና እነሱን ወዳጅ አድርጎ አለመያዝ ነው። ይሄ ነው እንግዲህ ዋጅብ ነው። ወላ ወልበራ ይባላል። ምሳሌውን ስናብራራው አብዱላህ ኢብኑ አባስ ረዲየላሁ አንህ እንዲህ ይላሉ። ላላህ ብሎ የወደደ፣ ላላህ ብሎ የተወዳጀ፣ ላላህ ብሎ የጠላ፣ ላላህ ብሎ ጠላት ያደረገ፣ ላላህ ብሎ የሰጠና ላላህ ብሎ የከለከለ በእርግጥ ኢማኑ ተሟልቷል። የአላህ ውዴታ የሚገኘው በዚህ ነው። ኢብን አባስ ሁክም ረፍ ባለበት መንገድ አቡ ዳውድ ዘግበውላቸዋል። በዚህ መንገድ ተቀምጧል ማለት ነው። ምን አየን? ላላህ ብሎ የወደደ፣ ላላህ ብሎ የተወዳጀ። እንግዲህ በዘመናችን አንዱ አንዱን የሚወድበት ዱንያ ሊሆን ይችላል፣ ዘር ሊሆን ይችላል፣ የመሳሰለው። አላሁ Subhanahu Wa Ta'ala ግን በምን እንድንዋደድ ብቻ ነው ያዘዘን? የውዴታ ወይንም ከኢማን ስራ ሁሉ በላጭ ላላህ ብሎ መውደድ፣ ላላህ ብሎ መጥላት። በዘር ብትገናኝም ባትገናኝም አንድ ሰው ባላህ ላይ አምኗል ስትባል አህለን ወሳህለን በደስታ ተቀበለው። የረሱል ሰለላሁ ዐለይሂ ወሰለምን ሱና ይተገብራል ስትባል በደስታ ተቀበለው። ሽርክና ቢድዓን ሲያጨማልቅ ካየኸው፣ አላህና መልእክተኛውን ሲጻረር ካየኸው የቅርብ ዘመድህ እንኳን ቢሆን የልብ ወዳጅ አድርገህ አትያዘው፣ ወዳጅ አድርገህ አትያዘው። ይሄ ነው እንግዲህ አርስቱ።
አላሁ ስብሓነሁ ወተዓላ ምን ሲል ጨመረ? ያ አዩሃ الذين آمنوا لا تتخذوا آباءكم وإخوانكم أولياء إن استحبوا الكفر على الإيمان ومن يتولوهم منكم فأولئك هم الظالمون። እናንተ ያመናችሁ ሆይ አባቶቻችሁንና ወንድሞቻችሁን ክህደትን ከእምነት አብልጠው ቢወዱ ወዳጆች አድርጋችሁ አትያዟቸው። ከእናንተም ውስጥ ወዳጅ የሚያደርጋቸው እነዚያ እነርሱ በዳዮች ናቸው ይላል። እነማን? እነዛን አባቱም ይሁን ወንድሙም ይሁን ክህደትን ከኢማን አብልጦ የሚይዝን ሰው ወዳጅ አድርጎ የሚይዘው ሰው አላሁ ስብሓነሁ ወተዓላ በዳይ ነው ብሎ ወቀሰው። ቀጠለና አቡ ተውሂድ የተውሂድ አባት የኢብራሂምን ምሳሌ ሊሰጠን ነው። قد كانت لكم أسوة حسنة في إبراهيم والذين معه إذ قالوا لقومهم إنا براء منكم ومما تعبدون من دون الله كفرنا بكم وبدا بيننا وبينكم العداوة والبغضاء أبدا حتى تؤمنوا بالله وحده። በኢብራሂምና በእነዚያ ከእርሱ ጋር በነበሩ ምእመናን አማኞች መልካም መከተል አለላችሁ ተከተሏቸው እያለን ነው አላሁ ስብሓነሁ ወተዓላ። እኛ የኢብራሂምንና ያመኑትን ህዝቦች ከኢብራሂም ጋር የነበሩትን ፈለግ መከተል እንዳለብን አላህ ሊጠቁመን ነው። ምንድነው ያ ፈለግ? ለህዝቦቻቸው እንዲህ ሲሉ ተናገሩ፣ እኛ ከናንተ ከአላህ ሌላ ከምታመልኳቸው ከምትገዟቸው ንጹሆች ነን አሉ። ከሽርክ ምን አደረጉ? በሪእ ሆኑ ማለት ነው። በእናንተም ካድን ከነሱም ደግሞ ራቁ። ከሽርክና ከባለቤቶቹ ማለት ነው። ሽርክ አለ፣ ሽርኩን የሚተገብሩት እንደገና ደግሞ ባለቤቶቹ አራማጆቹ ከነሱም ራቁ። በአንድ አላህ ብቻ እስክታምኑ ድረስ በእኛና በእናንተ መካከል ጠብና ጥላቻ ዘውትር ተገለጸ፣ ጠላት ነን ማለት ነው ባሉ ጊዜ መልካም መከተል አለላችሁ አለ። የልብ ወዳጅ አድርጎ መያዝ አይቻልም ማለት ነው ከሃዲያን ህዝቦችን። ከዛ ውጭ ዱንያዊ በሆነ ጉዳይ ግን ከነሱ ጋር በሰላም እንድንዋዋል አስቀምጦልናል ማለት ነው። ለምሳሌ ኢብራሂም አለይሂ ሰላም ከአባቱ ጋር ዳዕዋ አረገ አረገ አረገ፣ በደንብ መከረው። ከዛስ ከህዝቦቹ እና ከአባቱ ከሽርካቸው ራቀ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሁዳዎችን፣ ነሷራዎችን፣ ሙሽሪኮችን መከሩ። ነሲሃ አዝነው መከሩ። በድብቅም በግልጽም ቀንም ሌሊትም አስተማሩ። ከዛስ ከዛ በኋላ ግን ከሙሽሪኮች ጋር አብረነን አላሉ። አላህ እንዲያውም ምን አለ? ቁል ያ አዩሀል ካፊሩን በላቸው እናንተ ከሃዲያን ሆይ ላ አዕቡዱ ማ ተዕቡዱን እናንተ የምታመልኩትን እኔ አላመልኩም በላቸው። ይሄ ነው እንግዲህ ከሽርክና ከባለቤቱ መጥራራት ማለት ነው። ግልጽ ነው አይደለ? ሼህ መሐመድ አብዱል ወሃብ እዚሁ ኡሱሉ ሰላሳ ኪታባቸው ላይ እንመጣበታለን ኢንሻአላህ። ኢስላምን ሲገልጹ ማለት ነው ማዕሪፈቱ ዲን አልኢስላም እስልምና ሃይማኖት ምን እንደሆነ ሲናገሩ ወሁወ አልኢስቲስላሙ ሊላሂ ቢተውሂድ ለአላህ በተውሂድ እጅ መስጠት ነው፣ በታዛዥነት መጽናት ነው። ወልኢንቅያዱ ለሁ ቢጣዓ ለታዛዥነት መነሳሳት፣ መታዘዝ፣ ቁርጠኛ መሆን ማለት ነው። ወልበራአቱ ሚነ ሽርክ ወአህሊህ ከሽርክና ከባለቤቶቹ ደግሞ መጠራራት ነው ብለው ይሄን አስቀመጡ ማለት ነው። ተመልከት፣ አንድ ሰው አላህና መልእክተኛውን የሚጻረር የሚቃረን ሆኖ ሳለ አንተ የልብ ወዳጅ አድርገህ አትይዘውም። ሶሃባዎች ከገዛ ቤተሰቦቻቸው ጋር ነበር የተለያዩት ማለት ነው። ተመልከት፣ አንዱ ዳኢ አላህ ያቅናውና ራሱን ወደ ዳዕዋ የሚያስጠጋ እሱንም እኛንም አላህ ይምራንና እንዲህ ሲል ስለ አንድነት ይሰብካል። ስለ የትኛው? እስልምና ዘንድ ተቀባይነት ስለሌለው ስለ ባጢሉ አንድነት ማለት ነው። አንድነት ሁለት አይነት ነው። የውሸት አንድነት አለ፣ ዘመናችን ላይ የሚፎከርበት አይነት ማለት ነው። አንድ ነን እየተባለ ሽርክ የሚያጨማልቀውንም ሶሃባ የሚሳደበውንም የአላህ ስምና ባህሪያትን የሚያጎድፈው የሆነውንም አንድ ነን ይሉታል። በሁለተኝነት እውነተኛው አንድነት የአማኞች አንድነት በቀልብም በአካልም አንድ መሆን ማለት ነው። የውሸቱ አንድነት ግን ፎቶ ከመነሳትና እጅ ለእጅ ከመጨባበጥ የዘለለ አንድነት አይደለም ማለት ነው። ለምን? አንድ አላህን ብቻ ሲያመልኩ ለአንድ አላህ ብቻ እርድ ሲያርዱ፣ አንድ አላህን ብቻ ሲለምኑ፣ አንድ አላህን ብቻ ሲፈሩ ምን ሆነ ማለት ነው? አንድ ነው ራሱ ቃሉ ራሱ ማለት ነው። አንድ ወደ መሆን እየመጡ ነው። ከአላህ ውጪ ግን ሁሉም የየራሱን የሚጠራ ከሆነ ምን ሆነዋል? ተበታትነዋል። የተበታተኑትን ህዝቦች ደግሞ ወደ እውነተኛ አንድነት መጥራት ግድ ሆኖ ሳለ አንድ ነን ብሎ ባሉበት ጥመት ላይ ማስተኛት ይሄ ከባድ በደል ነው። አላሁ ስብሓነሁ ወተዓላ እያንዳንዱን መልእክተኛ ይጠይቀዋል። የመልእክተኞችን ደግሞ ድርሻ ተቀብሎ እየሰራ ያለ ዑለማም ይሁን ዳኢ ልክ እነሱ በተጣሩት መንገድ ብቻ ነው ሊጣራ የሚገባው ማለት ነው። ሽርክንም ያክል ነገር ተንሰራፍቶ እያዩ አንድ ነን ማለት የማይበጅ ነው። እስከ ዛሬ ዝም ብሎ ሽርኩ እንዳለ ቢድዓው እንዳለ አንድ ነን ብቻ ነበር የሚባለው። ዛሬ ግን በድፍረት አንድ ኦዲዮ ሰምተናል። ከዚህ ወደ አላህ መንገድ እጣራለሁ ከሚል ሰው እንዲህ ይላል፣ ሙስሊሙ በአንድነት ማለት ነው ሰካራምም ይሁን ወንበዴም ይሁን ሚሰግድም ይሁን ማይሰግድም ይሁን ሽርክ የሚያጨማልቅ ለምን አይሆንም? ሙስሊም እስከሆነ ድረስ አላሁ ስብሓነሁ ወተዓላ ዋጅብ አድርጎብናል ከሃዲያኖችንና ክህደትን እንድንጋፈጥ በአንድነት ይላል። ሱብሃንአላህ። ሽርክ ሚሰራና ሽርክ ማይሰራ ከመቼ ጀምሮ ነው ደግሞ አንድ የሆኑት? ከመቼ ጀምሮ? ሰላት ማይሰግድ ወንበዴ፣ ሽፍታ፣ የሰው የሚቀማ ምን ማለት ነው? ሽርክ ያለበት ሰው ረሱል ሰለላሁ ዐለይሂ ወሰለም አውስና ኸዝረጅ ሽርክ ላይ ነበሩ። እርስ በእርስ 100 ዓመት ተጋድለዋል። እነሱን አንድ ወደ ማድረግ ነው የሄዱት። መጀመሪያ ከአንድነቱ በፊት ምን ይቀደማል? ተውሂድ ይቀደማል። ተውሂዱ ሲስተካከል፣ ሽርክ ሲጠፋ፣ ወደድክም ጠላህም አውቶማቲካሊ ህዝቡ አንድ ይሆናል። ዛሬ ሰው በዘር ተከፋፍሏል። በምን ይመስልሃል ይሄ ሁሉ የሆነው? ምክንያቱም ቅድሚያ ለተውሂድ ስላልተሰጠ። ለዚህ ነቢያት ሁሉ ለለፉለት 124,000 ነቢይ ለዘመተበት ለዚህ ለትልቅ አጀንዳ አላህ ይጀመርበት ላለው ረሱል ሰለላሁ ዐለይሂ ወሰለም ጀምረው ላሳዩት ተውሂድ ሁላችንም የእሳቸውን ፈለግ ብንከተል ኖሮ እዚህ ሁሉ መከራ ውስጥም ባልገባን። ዛሬ ዓለም ላይ ሽርክ ተንሰራፍቷል። ሀገራችን ላይ ሽርክ ተንሰራፍቷል። ቢድዓ ተንሰራፍቷል። ይህ ሁሉ እየታየ ግን ምን ሲባል እየሰማን ነው? ሰካራምም ይሁን ወንበዴም ይሁን ሚሰግድም ይሁን ማይሰግድም ይሁን ረሱል ሰለላሁ ዐለይሂ ወሰለም ሰላትን የተወ ሰው ካፊር ነው ብለው ተናግረዋል አልተናገሩም? ግልጽ በሆነ ሐዲስ ማለት ነው። ሽርክ ያለበት ሰው ወደ ተውሂድ ነው የሚጠራው። ተውሂዱን ካሟላ በኋላ ወደ ሱና ይጠራል። ይሄ ማለት ሸሃደተይን ነው። አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ። ይሄን ከመሰከረ በኋላ ወደ ሰላት ይጠራል። ሰላት ሳይሰግድ ሽርክ እያጨማለቀ ወደ የትኛው ትግል ነው የሚጠራው? ወደ እስልምና ወይንስ ሌላ ዓላማ አለ? ወደ እስልምና ከሆነ እስልምና በፍጹም ይሄንን አንድነት አንድነት ብሎ አይጠራውም። هذا باطل። ዛሬ ሐቅ ሲነገር አትበታትኑን ይባላል። መቼ አንድ ሆነና ሁማው መጀመሪያ ቁርአን ስሙ ምንድነው? ፉርቃን ነው። الذي فرق بين الحق والباطل፣ ሐቅና ባጢልን የለያየ ነው ቁርአን ማለት። ስለዚህ ሐቅ ከባጢል መቼም ቢሆን ትለያለች። ተግበስብሶ መሄድ የሚባል ነገር የለም። ቁርአን ኢማንን፣ ሱናን፣ ኢኽላስን ከኒፋቅ፣ ከኩፍር፣ ከሽርክ፣ ከቢድዓ ጋር ደብልቆ ሄዷል እንዴ? አልሄደም። ኢስላም ቀጥተኛው የነቢያት ሃይማኖት ተውሂድን ከሽርክ ጋር አልደባለቀም። ኒፋቅን፣ ኩፍርን ከኢማንና ከኢኽላስ ጋር አልደባለቀም። ሱናን ከሽርክ ጋር አልደባለቀም። ለምንድን ነው ተደብልቆ አንድ ሆነን እንሂድ የሚባለው? ለምንስ ነው ለኡማው የማይታዘንለት? የኡማው ጉዳይ የእውነትስ የሚያስጨንቀው ማን ነው? ሽርክ እየሰሩ አንድ ነን ብለው የሚያስተኟቸው ሰዎች ከላ፣ ይሄ በፍጹም ሊሆን አይችልም። በል እንዲያውም የአላህን አማና ያላወጣ ሰው የፍጡራንን አማና ያወጣል ተብሎ አይገመትም። ለፈጣሪው ያልታመነ ለፍጡራን ይታመናል ተብሎ አይገመትም። ስለዚህ ይህም ሰው ሆነ ጓደኞቹ ሊጠነቀቁ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ምንድነው የተባሉት? ሙሐመዱን ፈረቀ በይነ ናስ አው ፈርቁን በይነ ናስ። ተመልከተ፣ ይሄ ሐዲስ ነው እንግዲህ። ሙሐመድ በሰዎች መሃል ይለያያል፣ አባትና ልጅን ይለያያል፣ እምነትና ኩፍርን ይለያያል። በእሳቸው ያመኑ ወደ እሳቸው ሲመጡ፣ በእሳቸው የካዱት ደግሞ እሳቸውን ታገሏቸው፣ እሳቸውም ታገሏቸው፣ እነሱን ማለት ነው። ስለዚህ ኩፍርና ኢማንን ደብልቆ ለመሄድ የሚሞከር ይሄ ባጢል የሆነ አካሄድ ሊቀር ይገባዋል። ወደ እውነተኛ አንድነት ቁርአንና ሐዲስን በሶሃባዎች አረዳድ ብቻ ሰለፉን ሷሊሂን ሶስቱ ምርጥ ክፍለ ዘመን በተረዳበት መንገድ መረዳት ለራስም ማዘን ነው፣ ለኡማውም ማዘን ነው። ኡማውን ግን በማይሆን ነገር busy እያደረጉ እንደዚህ የውሸት አንድነትን ፈጥረው ሽርክን የሚያክል ነገር ሽርክ ቢያጨማልቅም ብሎ ሰውን ማዘናጋት በደል ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወይንም አንድ ሰው ምን አላቸው ለረሱል ሰለላሁ ዐለይሂ ወሰለም? አልሰለመም ነበር፣ ዘመቻ ልውጣ ወይንስ ልስለም አላቸው። እሳቸው ምን አሉት? ስለም ዘመቻም ውጣ አሉት። ስለዚህ ትግል፣ ሰደቃ፣ ሰላት፣ ሁሉ ነገር የሚሰራው መቼ ነው? ምን ሲስተካከል ብቻ ነው? ተውሂድ ሲስተካከል ብቻ ነው። እስልምናን ሰውየው በምላሱ ከተናገረ፣ በቀልቡ ከቋጠረ፣ በሰውነቱ ከተገበረ በኋላ ነው። አሽሀዱ አን ላ ኢላሃ ኢለላህ ብሎ ካላህ ውጭ ላለ የሚያርድ ስንት አለ? ቀብር የሚያመልክ ስንት አለ? ይሄን ሳያስተካክሉ ወደ ሌላ አጀንዳ ህዝቡን መጥራት ነውር ነው። አላህ ዘንድ ያስወቅሳል። አላህን ፍሩ ከማለት ውጭ ምንም ልንላችሁ አንችልም። አላህን ፍሩ ነው የምንለው። የፍጡራንን ሁሉ ፈጣሪ የሆነውን አላህን ፍሩት ከማለት ውጭ ምን አለ? ግልጽ ከሆነ ማለት ነው። ቢድዓን አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ያው እንግዲህ አረስቱ ምን ነበር የሚለው? አላህና መልእክተኛውን የሚጻረር የሆነን ሰው ወዳጅ አድርገው ሲይዙ አታገኛቸውም ነው የሚለው። ረሱል ሰለላሁ ዐለይሂ ወሰለምን መቃረን፣ ቢድዓ ማምጣት ምን ያመጣል? እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ቢድዓን የሰራ ወይንም ቢድዓ ሰሪን ያስጠጋ ከለላ የሰጠ የአላህ የመላእክቶቹ የሰዎች ሁሉ እርግማን በሱ ላይ ነው አሉ። ኢማሙ ቡኻሪና ሙስሊም ዘግበውታል። አሁንም ረሱል ሰለላሁ ዐለይሂ ወሰለም ኢማሙ ሙስሊም በዘገቡት አሊ ብን አቢ ጣሊብ ረዲየላሁ ዐንሁ ከረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ያስተላልፋሉ። አራት ሰዎችን አላህ ረግሟቸዋል አሉ። አላህ ረግሞታል ካላህ ሌላ ላለ ያረደ፣ አላህ ረግሞታል በሃይማኖት መሰረት የሌለውን ነገር ያመጣ ሰው ከለላ የሰጠ ሙብተዲን ያስጠጋ ማለት ነው። አላህ ረግሞታል ወላጆቹን የሚረግም፣ አላህ ረግሞታል በመሬት ላይ የተቀመጠ ምልክት ድንበር የሚቀይር። እነዚህ አላህ የረገማቸው አራት ሰዎች ናቸው። ሙብተዲን የሚያስጠጋ፣ ቢድዓ ዲንን ያፈርሳል። ሽርክ ካላህ ሌላ የሚያርድ ተመልከት። ዛሬ ግን ምን ይባላል? ሽርክ የሚያጨማልቀውንም ሰው አንድ ነን ይባላል። ሙብተዲን የሚያስጠጋ ሺዓዎችን ለምሳሌ አንድ ነን የሚሉ ሰዎች አሉ። የጥመት ቡድን አለ። ከሺዓ ጋር አንድ ነን፣ መዝሃቦች ናቸው፣ ጥቃቅን ነገሮች ነው የሚለያየን ይላሉ። አኢሸት የምእመናን እናትን ረዲየላሁ አንሃ ይሰድባሉ፣ ይረግማሉ። አቡበክርና ዑመርን ይረግማሉ። ሶሃባን ለሚሳደብ ሰው ጥብቅና ይቆማሉ። እነዚህ ቡድኖች ማለት ነው። አላህ ይምራቸውና እነዚህ ናቸው ታዲያ ኡማውን ካለበት ችግር የሚያወጡት ዓለም ላይ። ካላ ተጠንቀቅ። ሼህ ሙሐመድ ሰዒድ ረስላን ሐፊዘሁላሁ ተዓላ ምን ይላሉ? ቁድስን ነፃ ያወጣት ዑመር ብኑ ኸጣብ ነው አሉ። ዛሬም ቢሆን ዑመርን የሚሳደቡ ሰዎችና ለነሱ ከለላ ጥብቅና የሚቆሙ ሰዎች በፍጹም ቢሆን አልቁድስን ነፃ ሊያወጧት አይችሉም፣ ቤተል መቅዲስን ማለት ነው። እውነት ነው። ላላህ ያልሆነ ለፍጡራን አይሆንም፣ ለራሱም አይሆንም። ስለዚህ የዛሬው አርዕስት ላላህ ብሎ መውደድ፣ ላላህ ብሎ መጥላት ማለት ነው። ይሁዳዎች ላላህ ሲባሉ ይጠላሉ፣ የልብ ወዳጅ ተደርገው አይያዙም። ነሷራዎችም እንደዛው፣ ሙሽሪኮችም እንደዛው፣ ሙብተዲዎችም እንደዛው። ላኪን በዱንያ ጉዳይም በተመለከተ አብሮ መኗኗርን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ከይሁዳዎች ከነሷራዎች አብረው ተኗኑረው ዱንያዊ በሆነ ጉዳይ እንዳሳዩት ዱንያዊ በሆነ ጉዳይ ከነሱ ጋር ይኖራል ማለት ነው። የልብ ወዳጅ ተደርጎ ግን አይያዙም፣ ለአላህ ያልሆኑ ለአማኞች ስለማይሆኑ ማለት ነው። ስለዚህ የዛሬው ትምህርት በዚያ በቃል አላህ ሰምተው ከሚጠቀሙ ሰዎች አላህ ያድርገን። ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ወቱብ ዐለይና ኢነከ አንተ ተዋቡ ረሂም። اللهم إنك عفو تحب العفو فاعف عنا. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان وجعلنا من